ኃይል لا يا جماعة፣ እኛ እምነታችንን የምናረጋግጠው መጽሐፉ ላይ ባለ ቃል ነው፣ በእውነት ነው፣ በማስረጃ ነው፣ በትምህርት ነው። ይሄ የእምነት እውነተኛነት ማስረጃ ይሆን። አንደኛ ይሄ ነው። ሁለተኛ
ሁሱ፣ እኔ እኮ ማረጋገጫ ነው እያልኩ አይደለም።
አልጨረስኩም። አንድ ጊዜ።
እሺ።
ሁለተኛ ኢየሱስ ክርስቶስ በማን ስም ነበር አጋንንትን ሲያስወጣ የነበረው?
እሺ።
በራሱ ስም ነው ወይንስ በአምላኩ ስም? መልስ።
በአምላኩ ስም ስትል?
አምላክ አለው አይደል? ኢየሱስ ክርስቶስ ያው እያልኩ ነው።
ስትል በስጋው?
አምላክ አለው አይደል? ኢየሱስ ክርስቶስ አምላክ አለው የለውም?
በስጋው?
ለስጋዬ ነው አምላክ ያለኝ ብሏል።
በስጋው?
ለስጋዬ ነው አምላክ ያለኝ ብሏል።
በስጋው በስጋና በደም ከኛ ስለተካፈለ በስጋው አምላኬ ብሎታል።
ኢየሱስ ክርስቶስ በስጋዬ ነው አምላክ የምለው ወይንስ አምላክ ብሎ ነው የሚጠራው?
የሰማኝ ነው? በስጋው አምላኬ ብሎታል። እሱ እየተደማመጠ ነው። አንተ ትጠይቃለህ።
የክርስቶስን እምነት ነው የምጠይቀው። አሁን ያንተን እምነት እዛ church ጋር ትተውና
እኮ ይኸውልህ፣ አይደለም።
ኢየሱስ ክርስቶስ
እኔ ጥያቄ አንደኛ ሁሱዬ እንግዲህ በነበረው ባህሪ መቀጠል አለብን። ጥያቄ ስጠይቅህ ብዙ ጊዜ ወደ መጽሐፍ ቅዱስ እኮ አይደለም፣ ቀጥታ እስልምና ጥያቄ ይኸውልህ፣ አሁን እኔ ስለ ስላሴ ላስተምርህ አልገባውም ሁሱዬ። በቃ ታምራት አይደረግም ለምንድን ነው ብያለሁ።
አትደረብ አትደረብ። ቆይ፣ ምን አደረገ? እኔ ጋር መታችሁ ይኸውላችሁ፣ አንድ ነገር ልንገራችሁ። ስለ እስልምና ብቻ ጥያቄ ብትጠይቁ ወላሂ ስለ ክርስትና አልገባባችሁም ካልፈለጋችሁ ማለት ነው። አስፈቅዳችኋለሁ። እንዳው ፈቃደህ ከሆነ ከክርስትና እንደዚህ ይላል ብዬ ላነሳልህ እችላለሁ። አንተ ግን ምን አደረግ? ወይንም እዚህ መጥተው ሰዎች እስልምናን ከክርስትና ጋር አነጻጽራችሁ ካነሳችሁ የዛኔ ክርስትናቸው ይነሳል። ስለዚህ ትጠየቃለህ። ምንድነው ጥያቄው ከተባለ ኢየሱስ ክርስቶስ ዛሬ እናንተ አጋንንትን በምታስወጡበት መንገድ ያስወጣ ነበር ወይ? ያም ምንድን ነው? ኢየሱስ ክርስቶስ በአምላኩ ስም ነበር አጋንንትን ሲያስወጣ የነበረው በራሱ ስም ነበር? መልስ። አይ።
እኔም ጠየቅኳ፣ በአምላኩ ስም ማለት ምን ማለት ነው አልኳ። ስላልገባ አንተ ለስላሴ በጣም ሩቅ ስለሆንክ ማለት ነው።
በጣም ጥሩ።
ተረዳኝ።
ኢየሱስ ክርስቶስ በማን ነበር አጋንንት ሲያስወጣ የነበረው? በራሱ ስም ነበር ወይንስ በማን ነው?
በአባቱ፣ በአባቱ።
የአባቱ አምላኩ ነው አይደለም?
በስልጣኑ።
በጣም ጥሩ። እሺ፣ ስለዚህ በራሱ አላስወጣም ማለት ነው።
በስጋው። በስጋው በስልጣኑ አብና ወልድ አንድ ናቸው። እኔን ያየ አንድ ነዋ። በመለኮት እኮ አንድ ነው። ሁሱ ለዛ እኮ ነው ስለ ስላሴ እዛ ውስጥ ከምትገባ ያልኩ። ገባህ?
ቆይ ተረጋጋ። ይኸውልህ ክርስቶስ በራሱ ስም አስወጥቶ ያውቃል ወይንስ በእግዚአብሔር ስም ነው ሲያስወጣ የነበረው?
በስልጣኑ።
እሺ።
በራሱ በስልጣኑ በእኔ ስም ብሎ አሳየኝ።
ማስረጃ አሳየኝ። በራሱ ሲያስወጣ ማስረጃ እና ትልቁ ላይ ነው።
ምን? በራሱ ያስወጣ ማለት በራሱ አጋንንት ይኸውልህ፣ አጋንንት ያለበትን በመቃብር ዳርቻ ያገኘውን ያን እኔ ሞባይል አንድ ሞባይል ይዤ ነው የማወራ አባቴ። ሰማኛ እየተደማመጠ ነው።
ምዕራፍና ቁጥር ንገረን። እሺ የቱ ጋር እናውጣ?
ለምን ትቀይሳለህ? ጥያቄ ለምን ትቀይሳለህ? ጥያቄ ሲመጣብህ
ማስረጃ ብቻ ነው አሁን የምትነግረን።
እስልምና አልኩህ እኮ ይኸውልህ፣ እስልምና ለምንድን ነው አምላካቸው የማይፈውሳቸው ስል አይ የእኛ አምላክ ይፈውሳል ብለህ እኮ መጨረስ ትችላለህ። ከዛ መጠ መጽሐፍ ቅዱስ ውስጥ አትደበቅ ነው። ሁሱ ሰምተኝ ነው።
ወይ መደበቅ አይደለም የጩፋይ።
አዎ፣ ክርስቶስ ኢየሱስ በራሱ ነው በስልጣኑ ነው አጋንንትን የሚያስወጣ። አራት ነጥብ። ቀጣይ ጥያቄን ልቀጥል። 2 ቁጥር ጥያቄ ፈውስ፣ ስለ ፈውስ ይኸውልህ፣ ስለ ፈውስ ጠይቄ ያለው እየተደማመጠ ነው።
ስለተጠየቀ ላለመስማት አውቆ ይደራረባል። አሁን ማስረጃ ወጣ በራሱ ስም ሲያስወጣ እንደነበር ኢየሱስ ክርስቶስ።
እኔም እኮ ጠይቄ በስልጣኑ አልኩህ እኮ። እኔም እኮ ጠይቄ በአላህ ስም አጋንንት ይወጣል የሚል የለም የለም እኮ አልከኝ። አንተም የኔንማ እያየህ እኮ ነው።
ማስረጃ ስጠን።
የለም ብለሃል አልኩህ። እሱ አንተ የለም ብለህ አልፈዋል። ቀጣይ ጥያቄን አትያዝብኝ ነው።
በጨበጣ ይባላል እንዴ? ኢየሱስ ክርስቶስ በማን ስም ነበር አጋንንት ሲያስወጣን? እናንተ በክርስቶስ ስም ትነግዳላችሁ አይደለ? በዚያ ታላቅ ነቢይ በእሱ ስም ትነግዳላችሁ አይደል? ወላሂ ትንሣኤ ቀን ምን እንደሚላችሁ ትጠብቃላችሁ። ነቢይ ያደረጋችሁት አይደል? በእሱ ስም በክርስቶስ ስም እናስወጣለን። ክርስቶስ በእኔ ስም እያለ ያስወጣ ነበር ወይ? ወፍ በማን ነበር? እኔ በእግዚአብሔር መንፈስ አጋንንትን አስወጣለሁ ይላል መጽሐፍ ቅዱስ ላይ። እኔ በእግዚአብሔር ጣት አጋንንትን አስወጣለሁ ይላል። ሁለት ማስረጃ እሰጥሃለሁ መጽሐፍ ቅዱስ ላይ ማለት ነው። ገብታችኋል አይደል? በአምላኩ ስም ነበር ሁሉ ሲሰራ የነበረው። አምላኩ ነበር በእርሱ በኩል ሲያደርግለት የነበረው። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ የናዝሬቱ ኢየሱስ እግዚአብሔር በእርሱ በኩል ባደረገው ድንቅና ተአምራት እያለ ይናገራል። አምላኩ ነበር በእርሱ በኩል ሲሰራለት የነበረው። ክርስቶስ ሁሉን ነገር ያንን ሁሉ ኃያላን ስራዎች ወደ አምላኩ ነበር ያስጠጋው። እናንተ ግን እርሱን ካዳችሁትና እርሱ ሲያደርግ የነበረውን ትታችሁ በእርሱ ስም አደረጋችሁ። ማስረጃ ስትባል ወፍ። እሺ ሰላም፣ እንዴት ነህ? ከላይ ያለው ስሚዞ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ነህ?
አለ፣ እንዴት ነው?
ዛሬ እኔም ልጠይቅ ጠይቅ ተብዬ ስለ record አላደርግም ብሎኛል። Record አድርጉልኝ። ምንድነው ይህ? ስለ ጾም ሴት ነችና ረመዳን ጾም አልፏት እና ሳትጾም ቀዳ አለባት እና አራት መጣባት። አንዱ አልፏት አልፏት እና አንድ ቢሆን እንትን ነው እኔ ከፋራ ታወጫለሽ ምናምን ነበር ያልኳት እና አራት ሲሆንስ እንዴት ነው? አራት ረመዳን ያለፈብኝ አንዱን ሳልጾም።
ከፋራ አንድ ለአንዱ ነው ከፋራ የሚኖርባት፣ ሌላውን ተውበት ማድረግ ወደ አላህ ሱብሓነሁ ወተዓላ ይህን ሁሉ ጊዜያት ማዘግየቷ። አንድ ሰው ረመዳን ቀዳ ያለበት ቀጣዩ ረመዳን እስኪገባ ድረስ ያለምንም ምክንያት ካሳለፈው ቀዷም ከፋራም አለበት። ስለዚህ ስላለፈው ስለ ረመዳን። ነገር ግን በምክንያት ከሆነስ፣ ለምሳሌ ታማለች፣ ዓመቱን ሙሉ መጾም አልቻለችም፣ ምክንያት አላት። ስለዚህ ቀዷ ብቻ ነው የሚጠበቅባት፣ ከፋራ የላትም። ነገር ግን ያለምንም ምክንያት ከሆነ በመሳነፍ ምክንያት ያሳለፈችው፣ ስለዚህ ስላለፈው ረመዳን ቀዷም ከፋራም አለባት። ዓመታቶቹ ቢረዝሙ ስለ አንዱ ነው እንጂ ከፋራ የሚኖርባት ሌላውን ወደ አላህ ሱብሓነሁ ወተዓላ ተውበት ማድረግ ነው። እሺ።
ጀዛከላ ተመልሶ።
እሺ።
የሚለውን አስወርዱት።
እሺ፣ የክርስቶስ ጥያቄ አለ? ሄሎ፣ ጥያቄ አለህ ወይ? አይሰማቸውም ልጆች?
ይሰማል።
እሺ፣ ጥያቄ ያለህ የክርስቶስ? ሄሎ።
ኧረ የለኝም፣ ትንሽ ቆየኝ እያለ ከስር።
እሺ፣ ጥያቄ ያላችሁ ቀጥሉ፣ ከሌላችሁ ከታች ያለው ልጅ ማነህ?
እሱ እንትን ያሉ ነው፣ ረመዳን 29 ነው የተጾመው ምናምን ብለው የውሸት እንትን ቲክቶክ ላይ ያባዙ ነው።
አሞት።
እንዴት ነው እሱ? ጨረቃ ሳይታይ ነው ምናምን ያሉ ነው።
ተሳስተዋል። እሺ፣ አድሚኖች ካላችሁ አስገቧቸው በተራ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ያለ ልጠይቅ።
ይቻላል።
አንድ ሰለምቴ እህታችን ናትና ከሰለምኩኝ 2 ዓመት ሆኖኛል እና ወዳው እንደሰለምኩኝ ረመዳንን 6 ቀን ማለት በሰለምኩ በ15 ቀኔ ረመዳን ገባ። ከዛ 6 ቀኑን አልጾምኩም። ከሰባተኛው ቀን ጀምሬ ነው የጾምኩት። አሶር ላይ ስደርስ ውሃ ይጠማኛል። ማለትም የቤተሰብም ምንድን ነው እንትን አለብኝና 11 ሰዓት ላይ ውሃ እየጠጣሁ ነው እስከ 6 ቀን። ያ ነገር ከፋራ አለብኝ ወይስ ቀዷ ብቻ ነው የማወጣው እያለች ነው።
ያን ቀን አልጾም ከሰለመች በኋላ ያልጾመቻቸው ቀናቶች ካሉ ቀዷ ታውጣቸው፣ ቀዷ ታውጣ። እሺ።
ጠይብ፣ እና ደግሞ
መውጣት እንዳለባት እያወቀች ሁን ብላ አሳልፋ ከሆነ ቀጣዩ ረመዳን እስኪገባ በዛኔ ነው ከፈራ የሚኖርባት። እሺ።
አድር ሌላኛው ጥያቄ ደግሞ የሌላ ሰው ነው፣ ሙስሊም ናትና ባለፈው ጀምሬው ሌባ ሌባ እያሉ እንትን ሲሉ አቋረጥኩት ማለት ነው። የሰው ስራ የምትሰራ ልጅ ናትና ከዛ ያው ከመጠን በላይ እንትን ትሸጣለች። እቃውን ስሸጥ ምን እንደሆነ እኔ አላቅም። ዙሮ ብቻ ያንን ብሩን ወስደዋለሁኝ ወስጃለሁኝ። የሁለት ሰው ነውና የምሰራው የአንዲቱን ወስዳለሁኝ፣ አንዲቱ ግን ታውቃለች አለች። ከዛ አሁን ያንን ብር ልመልስላት ነው ወይንስ እንዴት ነው ለምስኪን ነው የምሰጠው እያለች ነው።
የእሷ ገንዘብ ከሆነ ለባለቤቷ መመለስ፣ የእሷ ካልሆነ ለባለቤቷ ፈልጋቸው መስጠት ነው። እሺ።
حاضر جزاك الله።
ሁሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
መርሃባ፣ ጥያቄዎች ነበሩኝና
እሺ።
የመጀመሪያው እንትን ምን ዘካ ማነው ዘካ ሲወጣ ነጋዴዎች ዘካ በሚያወጡ ሰዓት ማለት ነው ያን የመጣባቸውን የሰው ሀቅ የሆነውን ገንዘብ ለቅርብ ዘመድ ወይም ምናምን ለቤተሰብ ለሆነ አካል ማዋል ይችላሉ ወይስ እንዴት ነው?
አዎ፣ ለድሃዎች ለምስኪኖች መስጠት ይችላሉ። ከቤተሰቦቻቸው ድሃ ምስኪን ካለ ለእነዚያ ይሰጡታል። የመጣባቸው የሰው ሐቅ ካለ ለባለቤቱ ለሐቁ ለባለ ሐቁ መመለስ ነው። ያ ከሌለና የማይታወቅ ከሆነ አፈላልገውም የሚሰጡት ባለቤቱን ካጡ ለድሃዎች መስጠት ይቻላል።
አይደለም፣ የሰው ሀቅ መጥቶ ሳይሆን ዘካ ሂሳብ ሰርቶ ዘካ ይሰጣል አይደለ? የእሱን ያው የባለቤቱ ሀቅ አይሆንም ማለት ነው። ያ ስለዚህ ያንን ለቤተሰብ ወይ ለቅርብ ቤተሰብ መስጠት ይቻላል።
ይቻላል። ለአጎት ለአክስት ምናምን መስጠት ትችላላችሁ። የማይሰጠው የዘካ ገንዘብ ለአባትና ለእናት፣ ለአያቶች፣ ለልጆች፣ ለልጅ ልጆች እነዚህ ከንጹህ ገንዘብ ልንሰጣቸው ስለሚገባ።
መርሃባ። ሌላ ጥያቄ ከካፊሮች የሚነሳ ጥያቄ ነበርና አንድ ግልጽ ያልሆነልኝ ጅብሪል ረሱል ሰለላሁ ዐለይሂ ወሰለምን በሚያናግራቸው ሰዓት ዋሻ ውስጥ አላህ ማንበብና መጻፍ እንደማይችሉ እያወቀ ለምንድን ነበር እያስጨነቀ እቅፍ አድርጎ አንብብ ሲላቸው የነበረው የሚል ጥያቄ ያነሳል እና ስለሱ ማብራሪያ ፈልግ።
እሺ። አንብብ ሲባል ጊዜ ግዴታ ከመጽሐፍ መሆን አይጠበቅበት። አንብብ የሚለው ሰውየው የሚነገረውን ነገር ደግሞ ማለት ይሄ ራሱ ማንበብ ይባላል። ገብቶሃል? ማንበብ የሚባለው ነገር እና ስለዚህ በሁለት አይነት መንገድ ነው። አንደኛ ከልቡ ሰውየው የሸመደደውን በሚናገር ጊዜ አነበበ ይባላል። ሁለተኛ ልክ እንዲሁ ከመጽሐፉ ያለውን አንበብ ይባላል፣ ማንበብ ይባላል። ይህ ነው አላህ ስብሐነ ወተዓላ በቁርአን ላይ ይናገራል። ይሄ اقرؤوا ما تيسر من القرآن አንብቡ ይላል። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም اقرأ علي القرآن አንብብ ይሉታል። اقرأ አብዱላህ ብን መስዑድ ከጻፈው ምናምን አይደለም ሲያነብ የነበረው ከጭንቅላቱ ነው። ለዚህ አንብብ የሚለውን ቃል ይጠቀማል አረበኛ። እሺ።
እሱ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ያለኝ ጥያቄ ቤተሰቦቼ ክርስቲያን ናቸው። እኔ ግን አልሐምዱሊላህ አላህ ዲንን ወፍቆኝ እስልምና ገብቻለሁኝ። ከገባሁ ወደ 3 ዓመት ነውና በክርስትና በዓል ላይ ቤተሰቦቼን የተለያዩ ነገር ገዝቼ በዓለ በዓል የሚሆን በግ ሊሆን ይችላል እና የተለያዩ አስቤዛ ገዝቼ መስጣት በዓላቸውን እንዲያከብሩ ማገዝ ምናምን እንዴት ይታያል በእስልምና?
እሺ፣ የበዓል ቀን ለቤተሰቦቼ ማገዝ እችላለሁ ወይ ነው ጥያቄ አይደል? ወንድማችን ይሰማል?
አ አ
ይሰማል? እሺ፣ የበዓል ቀን
አዎ ይሰማል። እሱ
እሺ፣ ቤተሰቦቻችሁን ዓመቱን ሙሉ ማገዝ ትችላላችሁ። የበዓል ቀንና የአምልኮ ተግባርን በሚሰሩ ጊዜ ሲቀር ያ ክህደት ስለሆነ። እንግዲህ እነዚህ በዓላቶች እንደምታውቁት አምላክ ተወለደ ብለው ያከብራሉ። ለምሳሌ አምላክ እንኳን ተወለደላችሁ ብሎ ማብሰር ስህተት ነው። እዚያኔ ማድረግ ያለብህ ምንድን ነው? አምላክ አይወልድም አይወለድም ብለህ ይሄንን ማስተማር ነው ያለብህ ለቤተሰቦች። ልክ እንዲሁ አምላክ የሞተበት ቀን ወይም የተገደለበት ቀን ብለው ሊያከብሩ ይችላሉ። አምላክ በፍጹም አይሞትም ብለህ ልታስተምራቸው ነው የሚገባው። ከገዛ መጽሐፋቸው አምላክ እንደማይሞት ይናገራል። ያንን መናገር ነው ያለባቸው እንጂ እንኳን አምላክ ሞተ ብሎ ሂዶ ከእነሱ ጋር ለማክበር እንትን ማለት ወይንም እነርሱ በዚያ ላይ ለማብሰር ደስታን መካፈል ይሄ ስህተት ነው። ይሄ ስህተት ነው። የምትወዷቸው ከሆነ እንዲወዱ ማስተማር ነው።
እሺ፣ ከዚህ በፊት አድርጌ ከዚህ በፊት አድርጌ ከሆነ ምንድን ነው የሚሻለው? ተውበት ማድረግ ነው?
ስላለፈው ተውበት ማድረግ ወደ አላህ ስብሐነ ወተዓላ።
ጀዛኩሙላህ ኸይረን።
ወያክ። እሺ።
ኩርሱ የረሳሁት ጥያቄ አንድ አለኝና እሱ ልጨርስና ልውረድ።
እሺ።
ሌላ የተነሳ ጥያቄና መረጃ እንትን ማለት ያልገባኝ ጅብሪል አለይሂ ሰላም ረሱልን በሚያስተምራቸው ጊዜ ያዩ የአይን እማኞች ሰሃባዎች በሚያዩ ጊዜ ያንን መረጃ እንድትሰጠኝ ነበር፣ ማለት ቁጥርና ምዕራፍ ምናምን እንድትሰጠኝ።
ሰሒህ ሙስሊም ቁጥር 8።
ምን አልከኝ?
ሰሒህ ሙስሊም ቁጥር 8።
ሰሒህ ሙስሊም መርሐባ። ጀዛከላህ።
ሁሱ ይሰማል?
ይሰማል።
ስለ ወልያቶች በቁርአን የተጠቀሰ ነገር አለ?
يقول الله سبحانه وتعالى: ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون لهم البشرى في الحياة الدنيا وفي الآخرة لا تبديل لكلمات الله ذلك هو الفوز العظيم። ألا አዋጅ፣ إن أولياء الله የአላህ ወልዮች፣ የአላህ ወዳጆች ማለት ወልይ ማለትን ማለት ነው የሚለውን ቀጣዩ ላይ ይሆናል። ألا إن أولياء الله لا خوف عليهم ولا هم يحزنون፣ በእነርሱ ላይ ፍራቻም ሆነ ሐዘን የለባቸውም። ማናቸው እነዚህ የአላህ ወልዮች ማለት? الذين آمنوا وكانوا يتقون። ወልዮች ብሎ ማለት እነዚያ ያመኑ እና እኔን የፈሩ ናቸው አለ። አላህን የሚያምኑ እርሱንም የሚፈሩ ናቸው እንጂ ሌላ አይደለም። فكل مؤمن فهو ولي لله عز وجل بقدر ما عنده من الإيمان والتقوى كما قال شيخ الإسلام ابن تيمية رحمه الله تعالى። ማንኛውም ሙስሊም ከእርሱ ዘንድ ባለው ኢማንና ተቅዋ ልክ የአላህ ወልይ ነው። የሆነን አካል ነጥሎ አካል ወልይ ናቸው ብሎ ስለ ያውቃሉ፣ ስለሆነ ነገር ይለመናሉ። ይሄ ስህተት ነው። ይሄ ሽርክ ነው። ይሄ ክህደት ነው። አላህ ላይ ማጋራት ነው። እሺ።
አንዳንድ የሆነ ተአምር ነገር የሚያሳዩ አሉ። እነሱን ወልይ ናቸው ማለት እንችላለን? ሰላት ይሰግዳሉ። ያው
ተአምር አያሳይም ወንድሜ፣ ተአምር አያሳይም። የሰይጣን ተንኮል ነው በሰዎች ላይ እንትን የሚለው። ተአምር የሚያደርጉት ነቢያት ብቻ ናቸው። አምላክ በነቢያት በኩል የነቢያቶችን እውነተኛነት ሊያረጋግጥላቸው ዘንድ ተአምራትን ይሰጣቸው ነበር። ያ እሺ።
ሁለተኛው ጥያቄ ደግሞ ነኪር ሙንከር የተባሉት የሚጠይቁት ቀብር ውስጥ ነው ወይስ ሌላ የሚጠይቁበት ቦታ አለ?
ቀብር ውስጥ ነው።
እሺ።
Okay፣ ጀዛከላህ።
እሺ ባባ ጥያቄ አለ? ባባ እሺ፣ ብሩክ።
አቤት አቤት አቤት።
እሺ ብሩክ፣ እሺ
ጥያቄ ነበረኝ ባባ ነኝ።
እሺ ጥያቄ።
አዎ፣ በመጀመሪያ እስኪ ሱና ምን ማለት ነበር?
ሱና ማለት
ሱና ምንድን ነው?
ما يثاب به فاعله ولا يعاقب به تاركه፣ ብትሰራው የምትሱና ማለት የማትቀጣበት። እሺ።
አልሰማሁም። ትንሽ ይቆራረጣል። አልሰማሁም። ምን አልከኝ?
ስራው የምትመነዳበት ባትሰራው የማትቀጣበት ስራ።
Okay፣ እንዲህ ከሆነ የነቢዩ መሐመድ የሚሰራቸውን ከመሞቱ በፊት የሰራቸውን ስራዎች ሁሉ መስራት ሱና ነው።
ሱና ማለት ቀላል አይደል? ግዴታ ያልሆነ ተግባር ማለት ነው። አንተ መገንዘብ በምትፈልገው ሱና ማለት ቀላል ለምሳሌ ነው።
እሺ። ይሰማል ወይ?
ይሰማል።
አይ እኔ እስከማውቀው ድረስ ሱና ማለት የነቢዩ መሐመድ ድርጊት መከተል ይመስለኛል።
ጨረስክ? ይሄ ነው። ሌላ ጥያቄ አለ?
ነው አይደለም?
ግዴታ ያልሆነ ተግባር ማለት ነው።
ለምን አትመልስልኝም?
መለስኩልህ እኮ ሰውየው፣ ግዴታ ያልሆነ ተግባር።
ሱና ማለት የነቢዩ መሐመድን ድርጊት መከተል መፈጸም ነው አይደለም? ነው አይደለም? አዎ ወይ አይደለም? እሱን ነገር
አይደለም። አዎ እየመለስኩልህ ነው ሳትጠይቀው። ግዴታ ያልሆነ ተግባር።
እሺ፣ ነቢዩ መሐመድን ድርጊት ተገብረዋል አንተ የምትከተለው ከሆነ?
ግዴታ የሆነውን እንሰራለን፣ ያልሆነውን ደግሞ ግዴታ ይህን ተከተሉ ያ በል።
ቁርአን ላይ የተጻፈ ከሆነስ?
እሺ፣ እሱን ለመጨረሻ ጠይቅና እኔ ደግሞ ልጠይቅህ ነው።
ቁርአን ላይ የተጻፈ ከሆነ ግን
ይኸውልህ በቁርአንም ላይ ቢሆን ተግባርና ግዴታ ያልሆነ ተግባር አለ አይደለ?
አልመለስክልኝም ጥያቄ። ነቢዩ መሐመድ የ6 ዓመት ልጅ አግብቷል። እና አንተ ታገባለህ?
አዎ ያየህ ግዴታ በዚህ ዓመት አግቡ ብሎ አልተደነገገም።
ታገባለህ?
ግዴታ አግቡ ተብሎ አልተደነገገም። አሁን ይሄ
የ6 ዓመት ልጅ አግብተሃል?
አዋ አለች እኮ ፈቲያ እኮ አለች።
እሺ፣ ግዴታ ተደረገብን ይሄ ነገር።
ለምንድን ነው ቁርአን ላይ የተጻፈው? ቁርአን ላይ ለምን ተጻፈ? እሺ።
እሺ፣ ቁርአን ላይ ከተጻፈ አሳየኝና ትልቁን አድርጌያለሁ።
እንደኛ እኮ
አሳየኝ ቁርአን ላይ ከተጻፈ።
አተው አንተ ራስህ ታውቀዋለህ። አሁን ከስራ አንጻር ሰዓቱ ስለማይመቸኝ ነው እንጂ የ6 ዓመት ህፃን ልጅ እንዳገባ አታውቅም?
አሳየን አውጣ። እሺ ካልተመቸህ እኔ ላውጣ። የትኛው ቁርአን ላይ ካልተመቸህ እኔ አውጣልህ።
በመጀመሪያ አላገባም ወይ በለኝ።
የትኛው ቁርአን ላይ? ቁርአን ላይ ተጽፏል አልከረ እኔ ወሬ አልወድም። ማስረጃ አውጣና የትኛው ቁርአን ክፍል ላይ?
ከማሳየቴ በፊት ግን ነቢዩ መሐመድ የ6 ዓመት ልጅ አግብቷል ወይ አላገባም?
የትኛው የቁርአን ምዕራፍ ላይ ነው? ወሬ አታብዛ። የትኛው ቁርአን ምዕራፍ ላይ ነው? አውጣና አሳየኝ፣ ወይ እኔ ላውጣልህ ላግዝህ፣ ቁጥሩን ንገረኝ።
እሺ፣ እስከ ማወጣልህ ድረስ ሌላ ሰው አስገባ ለጊዜው።
አይ እስከምታወጣ ድረስ እኔ ሌላ ጥያቄ አለ።
ሰላም አለይኩም ወራህመቱላህ። ብዙ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
አንድ ሁለት ጥያቄ ነበረኝ።
እሺ።
አንደኛው እንትን የሆነ ከአንተም ሐዲስ ነበር የሰማሁት።
እንትን ሱሪ ከረዘመ ቅጣቱ አላህ እንደማይምረው ነበር እና ሱሪ ረዝሞ አጥፈን ብንጠቀምስ?
ከቁርጭምጭሚት በላይ እስከሆነ ድረስ ችግር የለውም።
ቢታጠብ?
ዋና ما أسفل الكعبين ففي النار፣ ከቁርጭምጭሚት በታች ያለ የእሳት ነው አሉ። ከዚያ በላይ ብታጥፈውም ችግር የለውም።
እሺ፣ ሌላ ደግሞ እንትን እንደዚህ ዘካተን ማል ስናወጣ የሰው ዕዳ ኖሮብን የሰው ዕዳው እኛ ነን የምናወጣው ወይስ እንትን የሰጠን ሰው ነው? አበዳሪው ነው ወይስ ተበዳሪው?
እሺ፣ ባለ ገንዘቡ ነው የሚያወጣው።
አበዳሪው። እሺ።
እሺ። ከዚያ
ሰላም አለይኩም ኡስታዝ።
ወይ።
አለይኩም ሰላም። እሺ።
እንዴት ነህ?
ደህና ነው ወይ?
እግዚአብሔር ይመስገን። ለምንድን ነው የአንተ አስተምሮ ከሌሎቹ ጋር የሚለያየው ግን?
ከማን? ከኢየሱስ ክርስቶስ ጋር ከሆነ አንድ ነው አስተምሮቴ። ከፈለክ ማስረጃ ልስጥህ። የአንተ አስተምሮ
አይ፣ እኔ የጠየቅኩት ጥያቄ ከኢየሱስ ክርስቶስ ጋር ከነብዩ
ቆይ እኮ ልመልሳ። የአንተ አስተምሮ ግን ከክርስቶስ ጋር ይጋጫል። ከፈለክ
የጠየቅኩህን address አላረክም።
እኮ አዳምጥ፣ እኔ ልመልስልህ።
እኔ የጠየቅኩህ መጀመሪያ ጥያቄን ስማኛ።
እኔ አንተ መመለስ እንዳለብህ ጠይቀኸኛል አይደለ?
ስትሰማኝ እኮ
እንዴት መመለስ እንዳለብህ
አልጠየቅኩህም እኮ። አልጠየቅኩም። መጀመሪያ ጥያቄን ስማኝ እኮ ነው የምልህ። መልሱማ ያንተ ነው፣ ግን ጥያቄን ስማኝ።
ጠየቅከን። ለምንድን ነው ያንተ አስተምሮ ከሌሎች
አሁን እኮ አንተ የምትመልስልኝ አሁን መልስ
ለምን ትደረባለህ?
አይ ወንድሞች ኡስታዞች ጥያቄን ስማኝ እኮ ነው ያልኩህ እንጂ እኮ ልደረብ አይደል።
መልስ ጠየቅክ እኮ ገና።
እኔ እሰማሃለሁ፣ ግን አሁን የምትመልስልኝ የኔ ጥያቄ አይደለም። ለማንኛውም መልስሽ።
ነው። ለምንድን ነው ያንተ አስተምሮ ከሌሎች የሚለየው አለኝ። አይ ከክርስቶስ ጋር ከሆነ አንድ ነው አስተምሮቴ፣ የአንተ ትምህርት ግን ከክርስቶስ ጋር ይለያያል። ማስረጃ ልስጥህ ትፈልጋለህ?
እኔ ጥያቄ ከክርስቶስ ጋር አይደለም ጥያቄ።
እሺ፣ ይሄ ትክክለኛ አይደለም ማለት ነው።
አይደለም፣ አይደለም።
እሺ፣ እንደሱ ከሆነ ማስረጃ ልስጥህ።
ከሌሎች ወንድም
እኮ አይደለም አልከኝ አይደል? ማስረጃ ልስጥህ፣
አይ ከሌሎች
ማስረጃ ልስጥህ።
አይደለም። እኔ ለእኔ ጥያቄ ነው ወይስ ለእኔ እየጠየከኝ ነው ያለው? እንደዛ ከሆነ እናወራ፣ ችግር የለም።
ማለት ነው። አይ እኔ አልለያይም ከክርስቶስ ጋር አልከኝ።
ለእኔ እኮ ነው ጥያቄ።
አንተ ከክርስቶስ ጋር እንደምትለያይ ማስረጃ ልስጥህ ወይ ያልኩህ ነው።
አንተ ከወንድሞች ጋር እንደምትለያይ የሐሰት ትምህርት እንደምታስተምር መረጃ ልስጥህ እኔ?
ናስተኝ አውጣና ትልቁ ላይ አድርግና ያስተማርኩትን የሐሰት ትምህርት አጋልጠኝ። ትልቁ ላይ ነህ።
አይ አንድ ስልክ ነው ያለኝ። እኔ አሁን ቪዲዮ ላወጣ ወይ ተረጋጋ።
አዳምጣለሁኝ። አሁን አጋልጥ የሐሰትን ትምህርት በል ትልቁ ላይ ያ
እንዴ አንተ ብቻ ነህ እንዲህ የምታወራው? እኔንም ስማኝ እንጂ አንድ ደቂቃ እንኳን ስማኝ እንጂ እንዴ።
እኮ አውጣና አሳይ እያልኩህ ነው። ያ ትልቁ ላይ አድርጌሃለሁ።
አሁን
ቀጥል። አሁን እኔ ዝም ብዬ አዳምጣለሁ።
እኮ አንድ ስልክ ነው ያለኝ እኮ ስማኛ። አሁን አንድ ስልክ ነው ያለኝ፣ ስማኝ በትክክል መጀመሪያ።
በቃ አንድ ስልክ ከሆነ ያለህ እኔ ሁለት ስልክ ስላለኝ አንተ ማስረጃውን እያወጣህ ንገረኝ፣ እኔ ደግሞ ላውጣ። እሺ ና።
አዎ አይ እና አሁን እሺ ልታወጣልኝ ከቻልክ አቡ ሃይደር እና አቡ ሃይደር ያስተማሩት ትምህርት አለ፣ እኔ እከታተላለሁ እነሱን ማለት ነው።
ያስተማርኩትን የሐሰት ትምህርት ከቁርአንና ከሐዲስ እያወጣህ እዚህ ቦታ ላይ ይሄ ስህተት ነው በለኝ፣ ችግር የለውም እኔ ላውጣ። አሁን ንገረኝ፣ የቱ ጋር
አይ ከወንድሞች ጋር ያለውን ስህተት አይሻ ላይ ስለ አይሻ ያስተማርኩት ትምህርት አሁን ስህተት ነው።
እሺ፣ ምዕራፍና ቁጥር ስጠኝ። እሺ፣ የቱ ጋር?
ይሄን ላላወጣ እንደምችል ስለምታውቅ ምዕራፍ ቁጥር ቀጥታ ምናምን ይሄ ትክክል አስተምሮ እኮ አይደለም። ያው
ጦጣ በጨበጣ ነው የሚያወሩት። አየህ፣ እኔ ጋር ስትመጡ ጊዜ ተረት ተረት ነው ያልወደው። እዚህ ቦታ ላይ እዚህ ቦታ ላይ እንድታደርጉ ያው እድል እየሰጧችሁ ከዚህ በላይ ለትልቁ ላይ አድርጊያችሁ እንደፈለጋችሁ አውሩ እያልኳችሁ። እሺ።
ሰላም አለይኩም ኡስታዝ፣ ጥያቄ ነበረኝ።
ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ዘካተል ፍጥር ስጡልኝ ብዬ ነበርና ኢትዮጵያ ማለት ነው እና አልሰጡልኝም። ማለት ለወንድሞቼ ነበር የተናገርኩት። አንደኛው ወንድሜ አንደኛው ሰጥቷል እንደዚህ በማለት አሳለፉት ማለት ነው። የኔ ካለፈ በኋላ መስጠት እችላለሁ?
ይቻላል፣ ስጪ። እንደ አስሉ እንደ መሰረቱ ነቢያችን ሰለላሁ ዐለይሂ ወሰለም አውጡ ያሉት የዒድ ሶላት ከመሰገዱ በፊት ነበር። አብዱላህ ብን መስዑድ ሲናገር وأمر أن تخرج قبل خروج الناس لصلاة العيد አለ። ሰዎች ለዒድ ሶላት ከመውጣታቸው በፊት የዘካተል ፊጥርን ሰጥተው እንዲያጠናቅቁ አዘዋል ብሎ ተናግሯል። ነገር ግን ይህን ሰውየው ሰጥተውልኛል ብሎ ሳያውቅ አልፎበት ከሆነ በዚያን ጊዜ እሱ መስጠት ይችላል፣ መስጠት ትችላለሽ። እሺ።
እሺ፣ እንትን ከክርስትና እምነት ላይ ማለት እግዚአብሔር ሰማይና ምድር ከፈጠረ በኋላ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል እና መንፈስ ማለት በስንት አይነት ስንት አይነት መንፈስ አለ ከእስልምና ከክርስትና? መንፈሱ ያኔ የእግዚአብሔር መንፈስ ያኔ ምን ኃይሉ ነው ወይስ ምንድን ነው? ውሃ ላይ የሰፈፈው ተነጥሎ ውሃ ላይ ሰፎ ነው ወይስ ምንድን ነው?
እሺ፣ ክርስቲያኖች አሉ መሰለኝ። ክርስቲያኖች ትመልሳላችሁ ስለ እግዚአብሔር መንፈስ? ጉመርሳ ክርስቲያን ነህ? ጉመርሳ?
አይደለሁም።
እሺ፣ ለማንኛውም የእግዚአብሔር መንፈስ ተነጥሎ ያለ ነገር ነው ወይ? ላ አይደለም። እነሱ ሌላ አካል ነው፣ ሁለተኛ ሶስተኛ መለኮት አካል ነው ብላ ያምናሉ። በአካል ሶስት ናቸው፣ አብ፣ ወልድ፣ መንፈስ ቅዱስ። አያቸው፣ በአካል ይለያያሉ፣ በመለኮት አንድ ናቸው ብላ ያምናሉ። እንደዚህ የሚል መጽሐፍ ቅዱስ ላይ የለም፣ ውሸት ነው። የእግዚአብሔር መንፈስ ራሱ የእግዚአብሔር መንፈስ ተብሎ ነው የተገለጸው። የእግዚአብሔር እስከተባለ ድረስ የእርሱ የራሱ ባህሪው ነው እንጂ ሌላ አካል የተነጠለ አካል አይደለም። እሱ ነው። እሺ።
እሺ፣ በእስልምና መንፈስ ማለት?
በእስልምና መንፈስ የሚባለው ነገር ሩህ ማለት ነው። መንፈስ የሚለው ቃል ለብዙ እንትን ይገባል፣ ትርጓሜ ይገባል። አንደኛ የአላህ ስብሐነ ወተዓላ ቃል መንፈስ ይባላል። ወደ ነቢዩ ሰለላሁ ዐለይሂ ወሰለም የአምላክ መንፈስ መጥቶላቸዋል። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና፣ ቁርአንን ሩህ ብሎ ጠራው፣ መንፈስ ብሎ ጠራው። መንፈሳዊ ሕይወትን የሚሰጥ ስለሆነ ከአምላክ ዘንድ የመጣ። ሁለተኛ መልአኩ ጅብሪል ዓለይሂ ሰላም ሩህ ተብሎ ይጠራል። ሩህ ተብሎ ይጠራል። قل نزله روح القدس من ربك بالحق ይላል። በእውነትም ይህን ቁርአን መንፈስ ቅዱስ አወረደው ይላል። ቁርአን የመጣው በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ መልአኩ ገብርኤል ነው። ክርስቲያኖች እያመለኩ ያሉት መልአኩ ገብርኤልን ነው። መንፈስ ቅዱስ ተብሎ ይጠራል። እሱ ገብታቸዋል። እና ይህ ነው የአላህ ስብሐነሁ ወተዓላ እርዳታ ሩህ ተብሎ ይጠራል። ወአየደሁም ቢሩሕ ሚንሁ፣ ከእርሱ በሆነ መንፈስ አገዛቸው አጸናቸው ይላል። እና ይህ ነው መንፈስ የሚለው ለእነዚህ ለእነዚህ ዓላማ ይውላል። እሺ፣ መንፈስ ቅዱስ ራሱ መልአኩ ገብርኤል ነው። ጥያቄ ያለ ይጠይቅ።
እሺ፣ ጀዛከላሁ ኸይረን።
እያኩ ያ ሰላም ያ ሰላም ያ ሰላም። ባባ እንዴት ሆነህ? ሄሎ።
ልኬልሃለሁ መሰለኝ ሳታየው አትቀርም።
እሺ፣ ቁርአን ላይ የቱ ጋር ነበር?
ሳሂህ አልቡሃሪ ላይ።
ሳሂህ አልቡኻሪ ሳይሆን ቁርአን ላይ ብለህ ነበር።
5133።
ቁርአን ላይ።
ያው ነው የምትቀበሉት መጽሐፍ አይደል? አትቀበለው?
አልጠየቅኩህም። ይቀበላለህ አልቀበለም የሚለው አይደለም። ቁርአን ላይ አለ ብለህ ነበር። የቱ ቁርአን እንደዛ የሚል ያለው?
አዎ፣ ያው መጽሐፍታችሁ ስለሆነ ምንም ልዩነት የለውም።
አልጠየቅንህም ስለ ልዩነቱ። ቁርአን ላይ አለ ብለሃል አይደል? የቱ ጋር ነው ቁርአን ላይ ያለው? ቁርአን ላይ አለ?
ስለዚህ ቁርአንም ያም የእስልምና መጽሐፍ እስከሆነ ድረስ እሱ ችግር የለውም እና እስኪ ገብተህ እዛ ቦታ ላይ ይልኝ ምን እንደሚል
አንተ አይደለም የምትነግረን፣ እሱ ቁርአን ላይ አለ ብለህናል አይደለ? ቁርአን ላይ የቱ ጋር ነው ያለውን ያልኩህን ከመጀመሪያ ጥያቄ።
እየጠየቅ እኔ ነኝ እኮ እየጠየቅኩ ያለው። እሺ ቁርአኑን ተው።
አልተውም።
እሺ ሳሂህ አልቡኻሪ አሁን 1533 ላይ
ዋሽቻለሁ በላ። ለምን ትዋሻለህ? ቁርአን ላይ
አትቀበለውም እንዴ መጽሐፉን?
ስለመቀበል ስላለመቀበል አይደለም። አሁን ርዕሳችን ቁርአን ላይ አለ ወይንስ የለም ስለሚለው ነው። ቁርአን ላይ አለ ብለህ ነበር። ለምን ዋሸህ?
ልዩነቱ ምንድን ነው?
ስለ ልዩነቱ ቁርአን ላይ አለ ወይንስ የለም?
ቅዱስ መጽሐፍ ነው አይደለ? ሁሉም
አለ።
አሳየን ቁርአን ላይ።
እ?
የት ጋር ነው ያለው?
እሺ የቁርአኑ ይቆዩኝና ይሄንን መልስልኝ። እሺ ነው መመለስ አለ መመለስ ፈራ።
ለምን የሚቆየው? ቁርአን ላይ ያለ ያልክ ነው። አሁንም ድረስ የት ጋር ነው ያለው ቁርአን?
ፈርታ እና ለምንድን ነው የማመልሰው? እሺ አውጣውና ለምን ገብታ ታወጣልኝ? አሁን ቦታ
ቁርአን ላይ አለ ብለህ ነው አሁን።
ሳሂህ አልቡኻሪ 1533 ላይ አውጣልኝ። እሺ።
እነሱም እንሄዳለን።
እሺ ቁርአን ላይ የለም። እሺ ይቅርታ። እሺ።
ስለዚህ
እሺ ይቅርታ። እሺ ይቅርታ። ቁርአን ላይ የለም። እሺ አሁን አውጣልኝ። ይኸው 5133 ላይ ሳሂህ አልቡኻሪ ላይ አውጣልኝ።
እሺ ምንድን ነው እዚያ ላይ ሀሳብህ አንተ?
እ?
ሀሳብህ ምንድን ነው እዚያ ላይ? ፈጠን አድርግና።
አውጣና አንብብልኝ እስኪ።
እናውቀዋለን። ይኸውልህ ሀሳብህ ጥያቄ ምንድን ነው?
አታወጣልኝ?
ለምን ትደረባለህ?
ጥያቄ ነብዩ መሐመድ በ6 ዓመቷ አጯት፣ በ10 ዓመቷ አገቧት ይላል አይደለ?
አይልም።
ይላል አይልም?
አይልም።
አይልም። እስኪ አውጣና አንብብልኝ። እሺ።
ልብ በሉ፣ 10 ቁጥርን ጻፉላቸው። እሺ ቁጥር ስንት ነው ያልከው? ሳሂህ ቡኻሪ ስንት? ሳሂህ ቡኻሪ ስንት ነው ያልከው?
አሳየን፣ አውጣና።
እኮ ላሳይህ ነው። ምዕራፍ እንትን ስንት ነው ያልከው? ቁጥር ስንት ላይ ነው?
5133።
5000
5133።
133።
ክፈተዋ።
ላሳይህ ነው። አብሽር። በ10 ዓመቷ ገባት። በጣም ብዙ ውሸት የተገኘብህ 5130።
ባታዩ እኮ ህዝበ ሙስሊሙ ሁሉ የሚያውቀው ነገር ነው። እዚህ ያለው 2000 ሰው አያውቅም ብለህ ነው።
በደንብ እናውቃለን። ውሸትህን
አንተ ራስህ ያውቀዋል እኮ። አንተ የማታደርገውን ነገር እንዴት ነው? ቆይ እንዴት ነው?
እየሳቁብህ ያሉት ውሸትህን ስለሚያውቁ ነው። ይኸው እነሱም ያውቃሉ።
እስኪ እዚህ ጋር guest ውስጥ ያላችሁ ሰዎች ነብዩ መሐመድ የ6 ዓመት በ10 ዓመቷ እንዳገባ የማያውቅ አለ?
ያው ና ባባና ና ወዛክ።
ቆይ የማያውቅ አለ ወይ?
10 ዓመት የሚለውን አሳየኝ። ይሄ ምንድን ነው የሚለው? ምን ያለህ?
አንብበው። ምንድን ነው የሚለው? ምንድን ነው የሚለው?
9 years old ነው።
9 ዓመት ነው የሚለው። ለምን 10 ዓመት ብለህ ትዋሻለህ? ለምን?
እሺ 9 ዓመት ማግባት ነበረበት?
አሁን እሱ አይደለም ጥያቄያችን። ለምን ትዋሻለህ ነው ጥያቄ።
Okay 9 ዓመት ማግባት ነበረበት።
ስለሱ በኋላ እናወራለን።
እንደውም እኔ እኮ ጥሩ አደረኩላችሁ ከፍ ማድረግ እንደውም 10 ማድረጌ ጥሩ ነው። እንደውም እንዴት በ9 ዓመት እንዴት የትኛው ትልቅ ሰው የትኛው አይኑራ
ሱናና ፈርድ እኮ ነው የጠየቀው። ሱናና ፈርድ ነው የጠየቀው።
9 ነው ወይስ
እኔም ሱናውን ትቀበላላችሁ። አንተ ታደርጋለህ። የ9 ዓመት ልጅን ትድራለህ ለ53 ዓመት ሽማግሌ።
ማዳመጥ አትፈልግም? እሺ የራስህን ማውራት መውረድ አትፈልግ? ያውራና ውረድ። አዳምጠኝና እናውራ።
እሺ ተናገር።
ዋሽተሃል አልዋሸህም? 9 ዓመት ነው ወይስ 10 ዓመት የሚለው ሐዲስ ላይ?
ምን አልከኝ?
9 ዓመት ነው 10 ዓመት የሚለው ሐዲስ ላይ።
አፈሰሰች። እሷ ለአዲሱ ባለቤቷ
አንተ ጋር እንዴት 9 እንዳለ አላውቅም እንጂ እኔ እስከማውቀው 10 ነው።
በቃ እንደሱ ከሆነ አውጣና አሳየን እናንተ።
እሺ።
አክብሮት በማከሰች እና በንግድ ሊነግራት አልደፈረም። በፍርሃት ደፈራት። ምን እየተፈጠረ ኩላሊቶቿን ወስዶ ደረሰች በኋላ ነገሮች ወደ መሐመድ ሲሆን ትዳሩን
እያወጣሁልህ ነው፣ እያወጣው ነው፣ እያወጣው ነው።
ወጣ ቪዲዮ ይከፍታል። አያችሁት አይደለ? ቅድም ክፈት ስትባል አልከፍትም የለኝም ሌላ ሞባይል አለ። ወላሂ ግን ሞባይል ይዟል። ውሸታቸው ማለት ነው። ሰው ለምን ያሻል?
እሱ ሰላም አለይኩም።
ቅድም አውጣ ስለው ሌላ ሞባይል ሁለተኛ ስለሌለኝ ነው አለ። ችግር የለውም እኔ ሁለተኛ ሞባይል አለኝ አልኩት። አሁን በራሱ ጊዜ የውሸትና የውርደት ማለት ነው። ሌላ ሞባይል አለው እየዋሸ ነው።
እሱ ይሄ እኮ መሐመድ እውነት ለሁሉ ምናምን የሚለው ልጅ እኮ ነው። ይሄ ሙስሊሞች ላይ የሚቀጥፈው ልጅ ማለት ነው። የሆነ አንድ ልጅ አለ ፊቱን የማያሳየው።
ስዩም ነህ እንዴ ባለ?
አይደለሁም። አይ።
ስዩም ሲናገር በጣም ፈታ ያደርገኛል። እሺ ይቅርታ አቋረጥኩ። መቀጠል ትፈልግ ካላችሁ
አፍወን ችግር የለውም። ያው እነዚህ ስም ለማጠልሸት ቆርጦ የተነሱ ናቸው። ጀዛከላ ስላስገባኝ በጣም የማደንቅም ማከብርህ ሰው ነህ። የምታስተምረው ትምህርት አላህ ለከፈልከው ዋጋ እንግዲህ ኢንሻአላህ ምንዳውን እንዲሰጥ ዱዓ እናደርጋለን። እኛም ከዚህ ሆነን እንከታተላለን። ይሄን ነው ምስጋና ለማድረግ ነው የገባሁት። ጀዛከላህ ጀዛከላህ።
መርሐባ መርሐባ ወንድም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም። ሰላም ወራህመቱላሂ ወበረካቱ። ናም።
ሰላም ነው። እንዴት ነህ?
ሰላም አልሐምዱሊላህ።
አለን አልሐምዱሊላህ። ጥያቄ ነበረኝ።
እሺ።
አጋጣሚ የባለቤቴን ቤተሰብ ለዒድ እነሱ ጋር መሆን አልቻልኩም ነበረ፣ እናቴ ጋር ነበርኩኝና እና ቀጣይ ቀን ደግሞ የዒድ ማግስት ሸዋል ይጾማሉ እና ከሸዋል ጾመው ሲጨርሱ ደግሞ ዚያራ እናርግ ምናምን አለችኝ ባለቤቴ። እና እንዴት ይታያል እሱ ነገር? የሸዋል ቀን ካለቀ በኋላ ሙሉ ቤተሰብ ተሰብስበ ምናምን like ሽርክ ምናምን ነገር የለውም normally፣ ግን እንደ ዚያራ ነው ታስቦ ይሄ ነገር የተፈለገው። እንዴት ነው የሚታየው?
በዓል ተብሎ ትንሹ ኢድ ምናምን በሚል ሂሳብ ከሆነ ይሄ አይቻልም፣ ቢድዓ ነው። ይሄን የደነገገ ምንም አይነት የቁርአንና የሐዲስ ማስረጃ የለም። ገብታችኋል? ቀኑን ቀይሩት፣ በሌላ ቀን ዘይሯቸው። ያንን እነዚያ ሰዎች በዓል ብለው የሚያከብሩ ሰዎች ሊኖሩ ይችላሉ። ወይንም እናንተ ያንን በዓሉን አስመልክታችሁ ከሆነ ይሄ በፍጹም ስህተት ነው። ትንሹ ዒድ የሚባል ነገር የለም በእስልምና። በዓል ሁለት ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም إن لكل أمة عيدا وهذا عيدنا አሉ። يعني بذلك عيد الفطر وعيد الأضحى። ለእያንዳንዱ ትውልድ የራሳቸው የሆነ ዒድ ክብረ በዓል አላቸው። ለእኔና ለትውልዶቼ ሁለት ዓመታዊ ክብረ በዓል ተሰጥቶናል። እነርሱም ዒድ አልፍጥርና ዒድ አልአድሓ ናቸው ብሎ ተናገሩ። ከነዚህ ውጭ ትንሹ ዒድ የሚባል ነገር የለም በእስልምና። እሺ።
Okay፣ ሌላ አንድ ጥያቄ ደግሞ ውዱእ ላይ ነው እና مسح الفرج ውዱእ ያጠፋል ወይ የሚለውን ነገር።
مسح الفرج ውዱእ ያጠፋል አያጠፋም በሚለው ጉዳይ ላይ ብልትን መንካት ውዱእ ያጠፋል የሚልም አሉ፣ አያጠፋም የሚልም አሉ። ነገር ግን ትክክለኛ አቋም ምንድን ነው? ሰውየው እንደ ማንኛውም አካሉ ከሆነ የነካው ብልቱን ውዱእ አያጠፋበትም። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ላይ ሲጠየቁ هل مس الذكر ينقض الوضوء يا رسول الله فقال لا لأنه عضو منك። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሰውየው መጣና አንተ የአላህ መልእክተኛ ሆይ ብልትን መንካት ውዱእ ያጠፋል ወይ ተብለው ሲጠየቁ ጊዜ አይ አያጠፋም፣ እርሱ አንደኛው የሰውነት ክፍልህ ነውና አሉ። አየህ፣ እንደ ማንኛውም የሰውነት ክፍልህ ሳታስበው ዝም ብለህ ብትነካው ይህ ውዱእ አያጠፋም። ስሜታዊ ሆኖ ከነካ ነው ውዱእ የሚጠፋው፣ በተለይ የዘር ፈሳሽ ከፈሰሰው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ من مس ذكره فليتوضأ አሉ። ብልቱን የነካ ውዱእ ያድርግ አሉ። ይህ ደግሞ ስሜታዊ ሆኖ ከነካው ነው።
እሺ ጀዛከላህ ኸይር፣ አላህ ይጠብቅህ። በጣም ነው የምወደህ፣ በጣም ነው የማከብርህ። አመሰግናለሁ።
መርሐባ ወኢያኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
የሌይል ሰላት እና የዊትር ሰላት ልዩነት አለው እንዴ?
ሌይል የሚለው አም የሆነ ነው፣ ጥቅል ነው። ማንኛውም በሌሊት ወቅት የሚሰገድ ሶላት የሌሊት ሶላት ተብሎ ይጠራል። ለምሳሌ ቁኑት የሌሊት ዊትር ሶላት እሱ ከሌሊት ሶላቶች መካከል አንደኛው ነው። እሺ።
ሌሊት ሲሰገድ በዊትር ነው የሚዘጋ ወይስ normal?
ነቢያችን ሰለላሁ ዐለይሂ ወሰለም اجعلوا آخر صلاتكم بالليل وترا ብለዋል። የሌሊት ሶላታችሁን መጨረሻ መዝጊያ ዊትር አድርጉ ብለዋል።
አመሰግናለሁ።
እሺ፣ Comment ላይ